የጌታ ጸጋና ሰላም ይብዛላችሁ ወንድምና እህቶቼ። ይህን ጸሎት ደግሞ ከኔ ጋር ስትጸልዩ አምናችሁ በእግዚአብሔር ፊት ትጸልያላችሁ። ከዚህ ጸሎት በኋላ የብዙ ሰው ሕይወት እንደሚቀየር አምናለሁ። እግዚአብሔር የእናንተን ብቻ አይደለም የቤተሰቦቻችሁንም ታሪክ ጭምር የሚቀይርበት ጸሎት ነው። አብረን ከኔ ጋር እንጸልይ። ባላችሁበት ሆናችሁ ከኔ ጋር ይህን ጸሎት እንጸልይ። መልእክቶች፣ ሌሎች መልእክቶች ወደ እናንተ ቶሎ ቶሎ እንዲደርሷችሁ subscribe አድርጋችሁ ደወል ምልክቱን ተጭናችሁ ጀምሩ። Like አድርጉ። ክብር ለኢየሱስ ይሁን። እንግዲህ እግዚአብሔር በሚገርም ጉብኝት ወደ ህይወታችሁ እንዲመጣላችሁ ከፈለጋችሁ፣ ትልልቅ ድል በህይወታችሁ እንዲሆንላችሁ ከፈለጋችሁ የጸሎት ህይወት መኖር አለብን እና የጸሎት ህይወት ከሌለን በጣም አደጋ ውስጥ ነው ያለን። ስለዚህ የህይወታችሁ መጀመሪያና መጨረሻው እንዲቀየርላችሁ ከፈለጋችሁ፣ እግዚአብሔር ዘመናችሁን በበረከቱ እንዲሞላችሁ በጸሎት ህይወታችሁን፣ ጸሎትን ህይወታችሁን አለማምዱ። ብዙ ሰዎችን እንዳይጸልዩ ሰይጣን በተለያየ አይነት ጉዳይ ይዋጋቸዋል። እንዳይጸልዩ ማለት ነው። አንዳንዶቻችሁ ገና ለጸሎት ስትነሱ ወይም ለጸሎት ገና ስትንበረከኩ ሰይጣን ምን ይላል? ያለፈ ታሪክና ያለፈ ነገር እያመጣ እናንተ ላይ ክስ ይቀሰቅሳል። ያለፈን ነገር አምጥቶ በቃ ክስ ክስ፣ ሁል ጊዜ አይምሯችሁ ውስጥ ክስ ይነሳል። እግዚአብሔር ያንን ነገር እኮ ይቅር አላለሽም፣ ያንን ጉዳይ እኮ ይቅር አላለሽም እያለ አይምሯችሁን ያስጨንቃል። ስሙኝ በደንብ፣ ትናንት ዛሬ አይደለም። የክርስቶስ ደም ዛሬም ትኩስ ነው። መሐሪና ይቅር ባይ አምላክ ነው እሱ። ስለዚህ በተለይ በእንደዚህ አይነት ክስ ውስጥ ያላችሁ ሰዎች ጌታ ይቅር እንዲላችሁ በምህረት ጸሎት ጀምሩ። እግዚአብሔር ምሕረት ይብዛልኝ፣ እግዚአብሔር እኔ በደለኛ ነኝ፣ ጌታ ሆይ በጌታ በኢየሱስ ክርስቶስ ስም በደም እጠበኝ፣ ከዚህ ሁኔታ ውስጥ አውጣኝ። በጌታ በኢየሱስ ክርስቶስ ስም ስላወጣኸኝ፣ ድል ስለሰጠኸኝ፣ በልጁ በክርስቶስ ኢየሱስ ያለውን ሕይወት ስለሰጠኸኝ፣ ኢየሱስ ክርስቶስ ለእኔ ስለሞተልኝ፣ ለኃጢአቴ ስለሞተልኝ ጌታ ኢየሱስን አመሰግናለሁ። ኢየሱስ ክርስቶስ ስም ይባረክ። በደልና ኃጢአቴን ሁሉን ይቅር በለኝ። ከዚህ በኋላ አዲስ ምዕራፍ፣ አዲስ ክብር፣ አዲስ የሆነ ምዕራፍ ውስጥ በጌታ በኢየሱስ ክርስቶስ ስም ገባው እያላችሁ ጸልዩ ከኔ ጋር። ሃሌሉያ። ትናንትና ዛሬ አይደለም። ትናንት በትናንት አልፈዋል። በጣም ብዙ ሰዎች ጸሎት እንኳን መጸለይ እየፈለጉ መጸለይ የማይችሉበት አይምሯቸው ውስጥ በምናባቸው ሰይጣን እየመጣ ይከሳቸዋል እና ያለፈ ዓመት ነገር እያመጣ ሰይጣን ክስ እያደረገ ያስጨንቃቸዋል። ያንን ክስ ደግሞ እናንተ accept ማድረግ የለባችሁም። ሰይጣን ሲከሳችሁ እንዲህ ነሽ፣ እንዲህ ነሽ፣ እንዲህ ነሽ እያለ ገና ክስ ሲያበዛባችሁ ምን ማለት አለባችሁ? እኔ በክርስቶስ ኢየሱስ አዲስ ፍጥረት ነኝ። ትናንትና ዛሬ አይደለም። ትናንት አዎ እንደዛ ነበርኩ፣ ግን ተቀይሬያለሁ። ኢየሱስ ክርስቶስ ኃጢአቴን ይቅር ብሎኛል። ኢየሱስ ክርስቶስ በደሌን አልቆጠረብኝም። በደሙ ታጥቤያለሁ። አዲስ ፍጥረት ሆኛለሁ። አሮጌው ያ እኔን አይመለከተኝም። እኔ አሁን ሌላ ሰው ነኝ፣ አዲስ ፍጥረት ነኝ ብላችሁ ለሰይጣን በመንፈስ ሆናችሁ መልስ ስጡት። ምክንያቱም እኔና እናንተን ብቻ አይደለም ሰይጣን የሚከሰን፣ ሰይጣን ኢየሱስን ራሱ ከሶታል። ኢየሱስን እኮ ነው። ታውቃላችሁ፣ ደግሞ ጸሎት የማይጸልይን ሰው ሰይጣን ምንም አያደርግም፣ አይከሰውም። ለምን? መጨረሻ ላይ የራሴ ንብረት ነው ብሎ ስለሚያስብ በቃ ምንም አይልም። ሰይጣን የማይጸልይን ሰው ብዙ አይዋጋም። ግን የምትጸልዩ ከሆነ፣ ከጌታ ጋር relationship ካላችሁ፣ በቃ መንፈሳዊ ነገራችሁ ጥሩ ከሆነ ክስ ይበዛባችኋል። ይሁን እንጂ አሸናፊዎች እናንተ ናችሁ። ለዚህ ነው ኢየሱስ ክርስቶስ 40 ቀንና 40 ሌሊት ጸልዮ በወረደ ሰዓት ድንጋይን ዳቦ አድርገህ ብላ ብለው ከሶታል። ያ ብቻ አይደለም፣ በመንፈስ ወደ ተራራ፣ ከፍ ያለ ተራራ ውስጥ አውጥቶ፣ ተራራ ላይ አውጥቶ ለእኔ ከሰገድክ ይህንን ዓለም ላይ ያለውን ክብርና ዝና ለአንተ እሰጣለሁ ብዙ ነገር ተናግሯል። ግን ለእግዚአብሔር ለጌታ አምላክ ብቻ ስገድ ተብሎ ተጽፏል ብሎ ኢየሱስ ቃል ነው በቃል ነው የመለሰው። ስለዚህ በማልቀስ አይደለም። ብዙ ጊዜ ብዙዎች ያለቅሳሉ። በቃ እኔ አልጠቅምም ማለት ነው፣ በቃ የኔ ህይወት እንደዚህ ነው ማለት ነው ብለው በብዙ ነገር ይጨነቃሉ።
ያ ደግሞ መፍትሄ ሊሆን አይችልም። መፍትሄው አንድና አንድ ነው፣ መጸለይ ነው። በእግዚአብሔር ቃል ሰይጣንን መቃወም ነው። ከእግዚአብሔር ጋር ሆናችሁ ጠላትን ተቃውሙ፣ ከእናንተ ይሸሻል። ኢየሱስ ጌታ ነው። ሃሌሉያ። እግዚአብሔር አምላክ ሆይ አንተ መልካም አምላክ ነህ፣ ስምህ የተባረከ ይሁን። በዚህ ሰዓት ደግሞ በፊትህ እንድንሆን የአንተ ፍቃድ ስለሆነ ልትረዳና ልታግዘን ስለመጣህ በጌታ በኢየሱስ ስም አመሰግናለሁ። የኔ ኃጢአት፣ እኔ ያለፍኩበት የኔ ብርታት ወይም ደግሞ የኔ ጉልበት ሳይሆን ኃጢአተኛ እያለሁ ለእኔ ሞትክልኝ። በቃ በመስቀል ሞት አዳንከኝ፣ ሕይወት ሰጠኸኝ። አመሰግንሃለሁ። ልጅ አድርገኸኛል፣ አመሰግንሃለሁ። ይህንን አሁን ያለሁበትን ምዕራፍ አልፈልግም። ይሄ አንተ የተናገርከኝ ብዙ ኪዳን፣ ትልቅ ኪዳን፣ ትልቅ ተስፋ ያለኝ ግን ያንን ኪዳን እንዳልወርስና ያንን ተስፋ እንዳልገናኝ ጠላት በብዙ ነገር ይዋጋኛል። ይህንን የጠላትን ውጊያ ከኔ ላይ፣ ከስራዬ ላይ፣ ከቤተሰቦቼ ላይ በክርስቶስ ኢየሱስ ስም ጌታ ሆይ ከልክልልኝ። በደሚ በጌታ በኢየሱስ ክርስቶስ ስም የተከለከለ ይሁን። ዛሬም ደሚ ትኩስ ነው። ጌታ ሆይ ለእኔ የማይገባኝ ማንኛውም አደጋ ለቤተሰቤ፣ ለእኔ፣ ለስራዬ አደጋ ጣይ አጋንንት፣ ሟርት፣ ድግምት፣ ክፉ ሰዎች፣ ምቀኞች ያዘጋጁት ወጥመድ ሁሉ በስም ስልጣን የፈረሰና የከሸፈ ይሁን። ያንተ መልካምነት፣ ያንተ ታላቅነት ከኔ ጋር ስላለ፣ አባትነቴ በኃይል ስለሚረዳኝ፣ ታላቅነቴ በኃይል ስለሚያግዘኝ አመሰግንሃለሁ። ጌታ ኢየሱስ ሆይ አንተ ለእኔ ሞተሃል። ስለዚህ አዲስ ሕይወት ሰጥተኸኛል። አዲስ ፍጥረት አድርገኸኛል። ትናንት የነበርኩበት ጥሩ ላይሆን ይችላል። ትናንት የነበርኩበት ጥሩ አይደለም። እኔም አውቃለሁ፣ ሰዎችም ያውቃሉ፣ ሰይጣንም ያውቃል። ሁሉም የሚያውቅበት የተበላሸ ሕይወት የነበረበት ምዕራፍ ውስጥ ነበርኩኝ። ዛሬ ግን አዲስ ፍጥረት ሆኛለሁ። በደሜ ታጥቤያለሁ። አሁን መልካም ነገር ሁሉ ይገባኛል። ጌታ ሆይ መልካምነት ይገለጥ በእኔ ላይ በጌታ በኢየሱስ ስም። አስጨናቂዎቼ፣ ጠላቶቼ ሥጋዬን ይበሉ ዘንድ በቀረቡ ጊዜ እነርሱ ተሰነካከሉና ወደቁ ቃሌ እንደሚል የሚጠብቁ፣ ውድቀቴን የሚጠብቁ፣ ኪሳራዬን የሚጠብቁ፣ ሞቴን የሚጠብቁ በጌታ በኢየሱስ ክርስቶስ ስም ከመንገዴ ላይ፣ ከሕይወቴ ላይ፣ ከቤተሰቦቼ ላይ፣ ከስራዬ ዙሪያ ላይ በኢየሱስ ስም የተነሱ ይሁኑ። አልወድቅም አንተን ይዣለሁ። በሉ ከኔ ጋር፣ አልወድቅም አንተን ይዣለሁ። በአንተ ተደግፌያለሁ። አንተ መታመኛዬ ነህ። አንተ ሞገሴ ነህ። አንተ ክብሬ ነህ። አንተ ኃይሌ ነህ። አንተ ብርታቴ ነህ። የነገርከኝን እወርሳለሁ። የነገርከኝን እደርሳለሁ። የነገርከኝን እቀበላለሁ። የተናገርከኝን ሁሉ ጌታ ሆይ በጌታ በኢየሱስ ደርሼ እቀበላለሁ። አንተን ደግሞ ስለዚህ ነገር ስለምታደርግ ወይም ደግሞ ይህንን በሕይወቴ ላይ መልካምነትን ስለምትገልጥ አመሰግንሃለሁ። የትኛውም አሳዳጅ የተመታ ይሁን። ሃሌሉያ። ሳባራጋዳ ሼሌቤራካውስ ቫሃዳጋባሬ ላባራዲያባውሻ ላባራዳጋዳጋባስ ኢላቫዳባሺ ላቦራጋዳባያ። ወዳጆቼ፣ በጣም በብዙ ለእናንተ ስኬታችሁን ከሚመኙ ሰዎች በላይ ውድቀታችሁን የሚመኙ ሰዎች እንደሚበልጡ እንዳትረሱ። በሕይወት አጋጣሚያችሁ ይኸውላችሁ በጣም በጣት የሚቆጠሩ ትንሽ ሰዎች ናቸው የእናንተን ስኬት የሚመኙ። ስሙኝ፣ እነሱም እንኳን ከእነሱ ከበለጣችሁ አይወዷችሁ። ስኬቴን ይመኛል ብላችሁ የምትጠብቁት ሰው እንኳን በልጣችሁ ከተገኛችሁ ሊጣላችሁ ይችላል። አያችሁ፣ ይሄ ሁል ጊዜ ምድር ላይ ያለ ነገር ነው። በጸጋ፣ በአገልግሎት፣ መንፈሳዊ አገልግሎት፣ በመዝሙር፣ በስብከት፣ በጸሎት በልጣችሁ ከተገኛችሁ ሰይጣንም አይወድም፣ ሰዎችም አንዳንድም አይወዱሃል። አያችሁ፣ ይሄ መጽሐፍ ቅዱሳዊ እውነታ ነው። ነገር ግን ከእግዚአብሔር ጋር ያለ ሰው መብለጥና ማሸነፍ ግዴታው ነው። መዝሙረ ዳዊት ምዕራፍ 55 ከቁጥር 16 ላይ እግዚአብሔር ቃል እንደዚህ ይላል፣ እኔ ግን ወደ እግዚአብሔር ጮኽሁ፣ እግዚአብሔርም ሰማኝ። በማታና በጥዋት በቀትርም እናገራለሁ፣ እጮህማለሁ፣ ቃሌንም ይሰማኛል። በእኔ ላይ ብዙ ነበሩና ከሚቀርቡኝ ነፍሴን በሰላም አድናት። ሻባዳ ጋራ ባሼዳ ማንታባያ። ሃሌሉያ። ቁጥር 22 እና 23 እንዲህ ይላል፣ ትካዜህን በእግዚአብሔር ላይ ጣል፣ እርሱም ይደግፍሃል፣ ለጻድቁም ለዘላለም ሁከትን አይሰጠውም። አንተ ግን አቤቱ ወደ ሞት ጉድጓድ ታወርዳቸዋለህ። የደም ሰዎችና ሸንጋዮች ዘመናቸው ግማሽ አይሞላም። እኔ ግን አቤቱ እታመናለሁ። ቻባዳጋባያዶስ። ሃሌሉያ። ደስ አይልም? እኔ ግን ወደ እግዚአብሔር ጮኽሁ አለ፣ እግዚአብሔርም ሰማኝ አለ። እግዚአብሔር የሚጮሁትን የልጆቹን ጩኸት ሁል ጊዜ ይሰማል። ዛሬ እየጮኻችሁ ያላችሁ ሰዎች ከእኔ ጋር እግዚአብሔር ይሰማችኋል። በነገሬ ላይ፣ በከበደኝ ላይ፣ በህመሜ ላይ፣ ባስጨነቀኝ ላይ፣ በማጣቴ ላይ፣ በችግሬ ላይ፣ በሮቼን በዘጋው ላይ ውረድ ጌታ ሆይ በሉት። ውረድ፣ ክንድህን ዘርጋ በሉት። ሃሌሉያ። እኔ ግን ወደ እግዚአብሔር ጮኽሁ። አያችሁ፣ ወደ እግዚአብሔር መጮህ ይሻላል ወደ አለቃ ከመጮህ፣ ወደ መንግስታት ከመጮህ፣ ወደ ነገስታት ከመጮህ ወደ እግዚአብሔር መጮህ ይሻላል። ለምን? እግዚአብሔር ይሰማላ። አያችሁ፣ እግዚአብሔርም ሰማኛል። ከዛ አረ እግዚአብሔር ይስማችሁ በጌታ አሜን በሉ። እግዚአብሔር ይሰማሻል። ዛሬ ዛሬ እግዚአብሔር ይሰማሃል። ዛሬ እግዚአብሔር ይሰማችኋል። በእውነት በእግዚአብሔር ፊት ያስቀመጣችሁትን ጩኸት ይሰማል ጌታ። በፊቱ ያስቀመጣችሁትን እኔ አልችልም ያላችሁትን ጌታ ይሰማል። እግዚአብሔር ሆይ የኔ አቅም አይችልም፣ ያንተ አቅም ሁሉን ይችላል። ጉልበቴ ትንሽ ነው፣ ያንተ ጉልበት ብዙ ነው። እኔ አቅም አጣው፣ እኔ አቅም የለኝም፣ ጉልበት የለኝም። አንተ ግን ሁሉን ትችላለህ። ኃይሌ ዝማሬ አንተ ነህ። ዳዊት እንዳለው ኃይሌ ዝማሬ አንተ ነህ በሉት። ጉልበት ቢያምርብኝ ባንተ ነው፣ ሰው ቢሆን ባንተ ነው፣ ታሪክ ቢቀየር ባንተ ነው። አድጌ እንደ ሰው በሰው አፍ ውስጥ ቢገባ፣ እኔም ሰው እንዲያማኝ በሰው አፍ ውስጥ ቢጀምር ቢገባ ባንተ ነው በሉ። እግዚአብሔር እኮ ነው፣ እግዚአብሔር ነው፣ ይሰማል ደግሞ። አይገርም? ጮዩ አለ ዳዊት፣ ወደ እግዚአብሔር ጮሁ፣ እግዚአብሔር ሰማኝ። እግዚአብሔር ይሰማሻል እህቴ። እግዚአብሔር አንዳንዶቻችሁ አላችሁ እግዚአብሔር ይሰማኛል፣ እኔ እግዚአብሔር ቢሰማኝ እንደዚህ ይሆናለሁ። የኔ ታሪክ መቼ ነው? እስከ መቼ ነው እኔ እንደዚህ ሆኜ የሚቀጥለው? ስደት ዓለም ሰልችቶኛል። ብዙ ዓመት ተሰድጃለሁ። ብዙ ዓመት ሆኖኛል ስደት ዓለም ላይ። መቼ ነው የሚቀየረው ታሪኬ? እችን አዘጋጅቼ እችን ከዚች ጋር ጨምሬ እንዲያርጌ እንዲያርጌ እችን እንዲያርጌ ያችን መስመር አስይዤ ለቤተሰቤ እንዲያርጌ ለራሴ እንዲያርጌ እንዲሆኜ እቀየራለሁ። ብዙ እቅድ እያወጣችሁ ግን ያልተሳካላችሁ ዛሬ እግዚአብሔር ስለሰማችሁ ስኬት በሕይወታችሁ ይሆናል። ዛሬ እግዚአብሔር ጩኸታችሁን ስለሰማ ጩሁ ወደ እግዚአብሔር። ወደ እግዚአብሔር የሚጮህ ሁል ጊዜ ይሰማል። ወደ እግዚአብሔር የሚጮህ ሰው ሁል ጊዜ ይሰማል። እግዚአብሔር ይሰማል። ወደ እሱ የሚጮሁትን ይሰማል። እንደዚህ አለ ኤርሚያስ፣ ትንቢተ ኤርሚያስ 33:3 ላይ እንደዚህ ይላል፣ ወደ እኔ ጩህ፣ አንተ የማታውቀውን ታላቅና ኃይለኛ ነገርን አሳይሃለሁ ይላል። ወደ እኔ ጩህ። አይገርማችሁም? ወደ እግዚአብሔር የሚጮሁ ሰዎች፣ ወደ ጌታ የሚጮሁ ሰዎች ይሰማሉ። ስሙኝ በደንብ፣ እውነቴን ነው የምነግራችሁ። ወደ social media የሚጮሁ ሰዎች አይደሉም። ወደ ቲክቶክ፣ ወደ ዩቲዩብ፣ ወደ ተለያየ አይነት ነገር የሚጮሁ ሰዎች፣ ወደ ፌስቡክ የሚጮሁ ሰዎች አይደሉም። አይ ወደ እግዚአብሔር የሚጮሁ ሰዎች ይሰማሉ። ወደ ቀበሌ ጮኸ ላትሰማ ትችላለህ። ወደ የምትወዱት ሰው ወይ እሱ ይረዳኛል ብላችሁ ተስፋ ያደረጋችኋቸው ሰዎች ጀርባ ሊሰጧችሁ ይችላሉ። አያችሁ፣ በችግራችሁ ጊዜ ዝም ሊሏችሁ ይችላሉ። ማንም በሌለ ጊዜ ብቻችሁን ሆናችሁ እንደዚሁ ስትጸልዩ በእውነት እግዚአብሔር ይሰማችኋል። እግዚአብሔር ያዳምጣችኋል። ሃሌሉያ። የምትሰማ የልጅነት አምላክ፣ የምትሰማ የኛ አምላክ፣ ሃሌሉያ። ታሪክን የምትቀይር፣ እንደገና ድል የምትሰጥ፣ እንደገና ሞገስ የምትሆን፣ ጌታ ሆይ በኢየሱስ ክርስቶስ ስም የልጆችን ጩኸት ና ስማ። ልጆች ወደ አንተ እየጮሁ ነው። ልጆች ከብዷቸዋል። የከበዳቸው ጉዳይ ይዞ ጥያቄ ይዘን በፊት ይኸው ተንበርክከን እየጸለይን ነው። ጌታ ሆይ በጌታ በኢየሱስ ክርስቶስ ስም ጩኸታችን ይሰማ፣ ጸሎታችን ይመለስ። እግዚአብሔር ሆይ ዳዊት ወደ እግዚአብሔር ጮኽሁ እግዚአብሔርም ሰማኝ አለ። ሃሌሉያ! እግዚአብሔር የምትሰማ አምላክ ነህ። ይኸው ወደ አንተ እንጮኻለን። አዎ ወደ አንተ እንጮኻለን። አንተ የማታውቀውን ታላቅና ኃይለኛ ነገርን አሳይሃለሁ እንዳልከው ጌታ ሆይ ወደ አንተ እንጮኻለን። እኛ የከበደብን ጉዳይ ላይ ክንድ ይገለጥ። ጣልቃ እየገባ ነገር ቀይር። ተአምራት እያደረግ ነገር ቀይር። የኔ ኢየሱስ እግዚአብሔር አምላክ ሆይ የልጆችን ጩኸት ስማ፣ የልጆችን ጩኸት ስማ። ጥያቄ ይመለስ፣ ነገር ይቀየር፣ ታሪክ ይቀየር። ጌታ ሆይ የከበደባቸው ጉዳይ ሁሉ በኢየሱስ ክርስቶስ ስም እግዚአብሔር አምላክ ሆይ መልስ ያገኙ። እግዚአብሔር ሆይ አልችልም ያሉት ጉዳይ ላይ ያንተ ችሎታ ይገለጥ። አቅም አጣው በሚሉት ጉዳይ ላይ ያንተ አቅም ይገለጥ። የኔ ጌታ እኔ አልችልም፣ አቅም አጥቻለሁ፣ ጉልበት አጣው፣ የኔ አቅም ጥቂት ነው ለሚሉት ሃሌሉያ ራባሼ ዳጋዳጋባሼ ላባራ እግዚአብሔር ሆይ ክንድ ይገለጥ። እግዚአብሔር ሆይ ክንድ ይገለጥ። ያንተ ክንድ ይገለጥ። እጅ ጣልቃ ይግባ። ዛሬ በሮቻቸው ይከፈት። አንድ አይነት ህይወት ጌታ ሆይ፣ አንድ አይነት life እግዚአብሔር አምላክ ሆይ በጌታ በኢየሱስ ክርስቶስ ስም ከዚህ ሰዓት ጀምሮ የተቀየረው ይሁን። በአዲስ ምዕራፍ በአዲስ ክብር ጌታ ሆይ አዲስ መንገድ፣ አዲስ ሞገስ በኢየሱስ ክርስቶስ ስም በእህቶቼ በወንድሞቼ ህይወት ላይ እንዲሆን ታላቅን ድል እንዲሰጣቸው ጌታ ሆይ በኢየሱስ ክርስቶስ ስም ጸልያለሁ። ድልና ሞገስ ካንተ ዘንድ ነውና እግዚአብሔር ሆይ በኢየሱስ ስም ድልን የምትሰጥ አንተ ነህ። ዳዊት ጎልያድን የጣለው በእግዚአብሔር ኃይል ነው። ዳዊት በሕይወቱ እግዚአብሔርን ያየ ሰው ነው። እግዚአብሔርን መልካምነት ያየ ሰው ነው። ስለዚህ ወደ እግዚአብሔር ጮሁ አለ። ወደ እግዚአብሔር ጩሁ፣ ወደ ማንም አትጩሁ፣ እግዚአብሔር ይመልስላችኋል። ከዛ እንዲህ አለ፣ በማታና በጠዋት በቀትርም እናገራለሁ እጮህማለሁ፣ ቃሌንም ይሰማኛል አለ። ሁል ጊዜ ጠዋትም ማታም አያችሁ፣ በየትኛውም ሰዓት ጩሁ፣ ወደ እግዚአብሔር ጩሁ። በዚህ ሌሊት ና በሉ፣ ነገሬን ቀይር በሉ፣ እንደገና ቀይር በሉ፣ ታሪኬን ቀይር በሉት። እግዚአብሔር ሆይ ይሄው በጠዋትም በማታም ወደ አንተ እጮኻለሁ። አንተ መልካም ነህ፣ አንተ ታላቅ ነህ፣ ሁሉን ትችላለህ። እጮኻለሁ በሉ፣ ቃሌን ይሰማኛል አለ ዳዊት። ይሰማችኋል እኮ ወዳጆቼ፣ በእውነት ይሰማችኋል። የሚሰማ አምላክ አለ፣ የሚያዳምጥ አምላክ አለ። ይሰማኛል በሉ። ሃሌሉያ ራባሼ ለበገደገደገቤስ ጌታ ሆይ በማታና በጠዋት በቀትርም ሁል ጊዜ በሚችለው ሁሉ እግዚአብሔር ወደ አንተ እጮኻለሁ። ቃሌን ትሰማለህ፣ ቃላችንን ታዳምጣለህ። የእህቶችን የወንድሞችን ጩኸት ትሰማለህ። አይንቅም። አይገርማችሁም? እግዚአብሔር የማይንቅ እግዚአብሔር ጸሎትን ለመስማት document አይጠይቅም። ጸሎትን ለመስማት የእኛን የሆነን ጉዳይ አይጠይቅም። ብቻውን ይመጣል። ምንም ሁኑ፣ ምንም ውስጥ ሁኑ፣ እሱ መጥቶ ነገራችንን ይቀይራል። ከዛ በእኔ ላይ ብዙ ነበሩና ከሚቀርቡኝ ነፍሴን በሰላም አዳናት። አይገርማችሁም? ብዙ የተሰለፉባችሁ፣ ብዙ ነፍሳችሁን የሚፈልጉ፣ ብዙ ቀንና ማታ እናንተን የሚፈልጉ፣ እናንተ ወደ ጌታ ስትጠጉ እነሱ ደግሞ ከእናንተ ይሸሻሉ። እኛ ወደ ጌታ በተጠጋን ቁጥር እነሱ ደግሞ ከኛ ዙሪያ ላይ ይበተናሉ ጠላቶቻችን። እኛ ወደ ጌታ ስንጠጋ ጠላቶቻችንን ጌታ ይበትናቸዋል። ወደ ጌታ ተጠጉ፣ ወደ እሱ ተጠጉ። ቀንና ማታ በሚችሉት ጠዋትና ሌሊት በቀትርም ጩህ ወደሱ። እግዚአብሔር ነፍሳችሁን ከሚፈልጉት በቃ በተለያየ አይነት አቅጣጫ ሕይወታችሁ ውስጥ የሚጠመደው ወጥመድ እናንተን እንዳያገኛችሁ ጌታ ይከልላችኋል። ሃሌሉያ! አሜን ያድነኛል በሉ። አሜን ያስመልጠኛል በሉ። መልካም የሚመስሉ ግን መጥፎ የሆነ ጽንስ ያለባቸው፣ ጥሩ የሚመስሉ ነገር ግን ስትቀርቧቸው የእናንተን ውድቀት የሚመኙ አያችሁ።
ብዙ የተሰለፉባችሁ በእናንተ ላይ፣ ሕይወታችሁ ላይ፣ ቤተሰቦቻችሁ ላይ፣ ጤናችሁ ላይ፣ ትዳራችሁ ላይ፣ ትምህርታችሁ ላይ፣ እጮኝነታችሁ ላይ፣ በስራ ጉዳዮቻችሁ ላይ፣ እድሜያችሁ ላይ ብዙ የሚሰለፉ አሉ። በየቀኑ በየጊዜው አያችሁ፣ ከሚቀርቡኝ ነፍሴን በሰላም አዳናት አለ። ስለዚህ ነፍሳችሁን ያስመልጣል። ሃሌሉያ፣ ያስመልጣል ጌታ። ራባሻጋዳጋዳጋስ ሌፕራሃዳጋባሼላ ቡራካዳጋባስ ስም ይባረክ ኢየሱስ፣ ስለምታስመልጠን፣ ወንድሞቼን ስለምታስመልጥ፣ እህቶቼን ስለምታስመልጥ፣ አባት ሆይ ክንድ ጣልቃ ስለሚገባ፣ ነገር ስለሚቀየር፣ ያንተ ክንድ ስለሚገለጥ፣ አዋጅን ቀይረ ድልን ስለምትሰጥ፣ እንደገና ጌታ ሆይ በኢየሱስ ክርስቶስ ስም አዲስ ነገር ስለምታደርግ፣ እንደገና ጌታ ሆይ በኢየሱስ ክርስቶስ ስም ታላቅን ድል ስለምትሰጥ፣ እንደገና ጌታ ሆይ በኢየሱስ ክርስቶስ ስም ታላላቅ በረከትን በእኛ ሕይወት ላይ ስላደረግ፣ ጌታ ሆይ የሚቀርቡንን የሚፈልጉ ነፍሳችንን የሚፈልጉትን ጌታ ሆይ በኢየሱስ ክርስቶስ ስም ከኛ ሳንጎዳ ሳንሰበር ምንም ሳንሆን ነፍሳችንን በሰላም ስላዳንክ ስለምታድንም ደግሞ እናመሰግናለን ጌታ ሆይ። አሁንም ጌታ ሆይ ተከቦ በጠላት ያሉ፣ በበሽታ ተከቦ ያሉ፣ በጭንቀት ውስጥ ያሉ፣ በተለያየ አይነት ከበባ ውስጥ ያሉ፣ በጠላት ከበባ ውስጥ ያሉ፣ በብዙ ጭንቀት ውስጥ ያሉ ሰዎችን ጌታ ሆይ የሚያድን ያንተ ክንድ ይገለጥ። የሚያስመልጥ ያንተ እጅ ይገለጥ። ጣልቃ የሚገባ ያንተ ክንድ ይገለጥ። ከዚህ ሰዓት ጀምሮ ጌታ ሆይ ክንድ ጣልቃ ይግባ። ማንኛውም የጠላት ኃይል በጌታ በኢየሱስ ክርስቶስ ስም ይነቀል። ማንኛውም በኢየሱስ ክርስቶስ ስም እህቶቼን የከበባቸው፣ ወንድሞቼን የከበባቸው ከበባ፣ የጠላት ኃይል፣ አጋንንታዊ ኃይል በጌታዬ በኢየሱስ ክርስቶስ ስም የከሸፈ ይሁን። አሁን በጌታ በኢየሱስ ስም ክፉ ምክር፣ ክፉ ምክር በሕይወታቸው ላይ በጣም ክፉ ምክር እግዚአብሔር አምላክ ሆይ አሁን መና ይሁን። በኢየሱስ ክርስቶስም ጸልያለሁ። ከሕይወታቸው ዙሪያ ላይ መና ይሁን። ስሙኝ በደንብ፣ ይሄን ጸሎት እየተጸለየላችሁ አሜን እያላችሁ comment ላይ ጻፉ። እሺ፣ በእውነት እግዚአብሔር በሕይወታችሁ ታላላቅ ነገር ያደርግላችኋል። ተቀበሉ። እግዚአብሔር ታላቅ ነገር ያደርግላችኋል። ብትችሉ ይህን ጸሎት ለሌሎች ራሱ share ብታደርጉ ደስ ይለኛል። እሺ፣ ሃሌሉያ። እግዚአብሔር ሆይ ስምህ ይባረክ። አንተ መልካም ነህ። አንተ ድንቅ ነህ። አንተ ሁሉን ትችላለህ። ለስምህ ሁሉ ይቻላል። ለአንተ ሁሉ ይታዛል፣ ሁሉ ይገዛልሃል። አባትና አምላክ ሆይ ስምህ ይባረክ። በጌታ በኢየሱስ ክርስቶስ ስም ጸልያለን። የሚከበን የትኛውም የጠላት ከበባ ዛሬ የተበተነ ይሁን። የትኛውም የጠላት ከበባ ዛሬ ይበተን። ሄላማሻዳጋባሶር አዳዲላ ቫራሺናሞይ ሱፕራጋዳጋ በኢየሱስ ስም ከበባ ይበተን። የትኛውም የጠላት ከበባ ይበተን። ጠላት የከበባችሁ በተለያየ አይነት አቅጣጫና በተለያየ አይነት መንገድ ጠላት የከበባችሁ ሰዎች ከበባ ከእናንተ ላይ ዛሬ የተበተነ ሆነ። በኢየሱስ ክርስቶስ ስም የትኛውም ከበባ ዛሬ ተበትኗል። እግዚአብሔር ከበባውን ሲበትን ያሳየኛል። ብዙዎቻችሁ ይኸው አንዳንዶቻችሁ የራሳችሁ በምትሏችሁ ሰዎች የተከበባችሁ ሰዎችን አያለሁ። የራሳችሁ የታመናችሁ እምነት የጣላችሁ እሱ ምንም አያደርገኝም እሷ ምንም አታደርገኝም ብላችሁ ተስፋ ያደረጋችኋቸው ሰዎች በእናንተ ላይ ከበባ ያደረጋችሁ ሰዎች መንገዳችሁን በየት ይገባል በየት ይወጣል እያሉ መንገዳችሁን የሚጠብቁላችሁ ሰዎች አሉ። ለመልካም አይደለም፣ ለማጥፋት። ዛሬ ላይ በብዙ አይነት ህይወታችሁን በፎቶ እያስደገሙ በስማችሁ እያስደገሙ በተለያየ አይነት አቅጣጫና በተለያየ አይነት መንገድ ጥንቆላ የሚያሰሩ በገንዘባችሁ በልብሳችሁ የሚሰራ ድግምት፣ ሟርት፣ ጥንቆላ በጌታ በኢየሱስ ክርስቶስ ስም ከዚህ ሰዓት ጀምሮ የፈረሰ ይሁን። እግዚአብሔር አምላክ በኢየሱስ ክርስቶስ ስም እንዲመታው ጸልያለሁ። ከቤታችሁ እንዲመታ ጸልያለሁ። ከሕይወታችሁ እንዲነሳ ጸልያለሁ። አምላክ እግዚአብሔር ጣልቃ እንዲገባ ጸልያለሁ።
በጌታ በኢየሱስ ክርስቶስ ስም እግዚአብሔር ጣልቃ ይግባላችሁ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ጣልቃ ይግባላችሁ። ፈጽሞ የጌታ እጅ ጣልቃ እንዲገባላችሁ ጸልያለሁ። የመንፈስ ቅዱስ እጅ ጣልቃ እንዲገባላችሁ ጸልያለሁ። ማንኛውም በጌታ በኢየሱስ ስም አውሬ የተመታ ይሁን። ማንኛውም የጠላት ቀስት በኢየሱስ ክርስቶስ ስም ይሰበር። ማንኛውም አጋንንታዊ ኃይል ይመታ። ጠላት ያዘጋጀው ዝግጅትና ወጥመድ ሁሉ በጌታ በኢየሱስ ክርስቶስ ስም ከጤናችሁ ላይ ጤናችሁን የሚዋጋ፣ አንዴ ኩላሊት፣ አንዴ ጨጓራ፣ አንዴ አናት ጭንቅላትን ይዞ ማይግሪን፣ አይን ላይ ያለ፣ ፊታችሁ ላይ sinus፣ እጅ የሚቆረጣጥም፣ እግር የሚቆረጣጥም፣ ቤተሰብን ያለ ጊዜ የተለያየ አይነት በቤተሰብ ላይ ያለ በሽታ የሚያስጨንቅ፣ መድኃኒት የሚያስበላ፣ ስኳር፣ ግፊት፣ ደም ማነስ፣ የተለያየ አይነት በጌታ በኢየሱስ ስም ከእናንተ ላይ የተነቀለ ይሁን። በጌታ በኢየሱስ ክርስቶስ ስም ከዚህ ሰዓት ጀምሮ ከቤታችሁ ላይ ይነቀል። በጌታ በኢየሱስ ክርስቶስ ስም ከዚህ ሰዓት ጀምሮ ከእናንተ ላይ የተነቀለ ይሁን። እጸልያለሁ በጌታ በኢየሱስ ክርስቶስ ስም። እግዚአብሔር አምላክ ሆይ፣ ጣልቃ ስለምትገባ፣ ይህንን የበሽታን ጉልበት ስለምታፈርስ፣ እግዚአብሔር ሆይ በእህትና ወንድሞቼ ላይ የተዘረጋ ወጥመድ ሁሉ ስለፈረሰ በኢየሱስ ስም አመሰግናለሁ። ስማኝ አለ ዳዊት፣ ስማኝ ስማኝ ስማኝ፣ ወደ አንተ እንድሰማኝ ጮኻለሁ ይላል። ስለዚህ መጮህ ይሻላል። ሌላኛው ቁጥር 22 ላይ ያለው ነው። ትካዜን በእግዚአብሔር ላይ ጣል ይላል፣ እርሱም ይደግፋል ይላል። አያችሁ፣ በእግዚአብሔር ላይ ጣሉ። በእግዚአብሔር ላይ እጥላለሁ በሉ እስቲ። በእግዚአብሔር ላይ እጥላለሁ፣ ለአንተ ሰጥቻለሁ። በቃ እንድተክዝ ያደረገኝ፣ እንድጨነቅ ያደረገኝ፣ ግራ እንድጋባ ያደረገኝን ለአንተ እጥላለሁ። ጌታ ሆይ አንተ ትደግፈኛለህ፣ ለአንተ ተዋለሁ። ሆራ ባሻናማን በእግዚአብሔር ላይ ጣል፣ እርሱም ይደግፍሃል። ለጻድቁም ለዘላለም ሁከትን አይሰጠውም። አይገርማችሁ? ለዘላለም ሁከትን አይሰጠውም ለጻድቅ። ሃሌሉያ! ኧረ በእግዚአብሔር ላይ ጣሉ። ኧረ የቸገራችሁን የጨነቃችሁን ለሱ ስጡ። ወደ እሱ ጩሁ፣ ለሱ ስጡ። እግዚአብሔር ይደግፋችኋል። እግዚአብሔር ይረዳችኋል። እግዚአብሔር ያግዛችኋል። እግዚአብሔር ጣልቃ ይገባል። ነገራችሁ ይቀየራል። እግዚአብሔር ተአምራትን ያደርጋል። በጌታ በኢየሱስ ስም ያስጨነቃችሁን ሁሉ በሱ ላይ ጣሉ። ያ ትካዜን በእግዚአብሔር ላይ ጣል፣ እርሱም ይደግፋል ይላል ቃሉ። በእግዚአብሔር ላይ ጣል ማለት ለሱ ስጡ ማለት ነው። ሸክማችሁን ሁሉ ለጌታ ስጡ ማለት ነው። ለዚህ ነው መጽሐፍ ቅዱስ ጌታ ኢየሱስ ራሱ እንዲህ አለ፣ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ይላል። ስለዚህ በእግዚአብሔር ላይ ጣሉ ትካዜያችሁን፣ የከበደባችሁን። አያችሁ፣ በእግዚአብሔር ላይ ስትጥሉ ጻድቁን ለዘላለም ሁከትን አይሰጠውም፣ ለጻድቁ ለዘላለም ሁከትን አይሰጠውም ይላል። ሁከት በቤታችሁ አይኖርም። መናወጥ፣ መጨነቅ፣ ግራ መጋባት በሕይወታችሁ አይሆንም። ለምን እግዚአብሔር ላይ ጥላችኋላ? ለምን ለሱ ሰጥተሻላ? ለምን ለሱ ሰጥተሃላ? ስለዚህ በፍጹም በቤታችሁ ሁከት አይሆንም። በዘመናችሁ ሁከት አይሆንም። ግራ አትጋቡም። እንዴት ሆናለሁ? ከዚህ ሁኔታ እንዴት እወጣለሁ? መቼ እወጣለሁ? እግዚአብሔር መቼ እንደዚህ ከዚህ ታወጣኛለህ ብላችሁ ግራ አትጋቡም። ለምን? ለሱ ስለሰጣችሁ እሱ ለሁከት አይሰጣችሁም። እናንተን፣ ቤታችሁን፣ ስራችሁን፣ ጤናችሁን እመኑና ጸልዩ ከኔ ጋር። ሌላው በራሱ መጽሐፍ ቅዱስ እንዲህ ይላል፣ በራስ ማስተዋል አትደገፍ ይላል። በራሳቸው ማስተዋል የተደገፉ ሰዎች መንገዳቸው ሲዘጋ፣ በራሳቸው ማስተዋል የተደገፉ ሰዎች ግራ ሲገባቸው፣ በር ሲዘጋባቸው፣ አንቺ ግን በእግዚአብሔር ላይ የተደገፍሽ፣ በእግዚአብሔር ላይ ትካዜሽን የጣልሽ፣ አንተ ተመልከት የቤተሰቤን ጉዳይ፣ የኔን ጉዳይ፣ የህይወቴን ጉዳይ አንተ ተመልከት ብለሽ ስትሰጪ እግዚአብሔር ይደግፍሻል። አንቺ ደጋፊ አለሽ። አንቺ ፓራሶካታሻላ ባህዳ ገባራዳባያ ሎፓራዲያ ጋዳባሻላ ማንታ ካራባያ። እስቲ የሚደግፈኝ አለ በሉ፣ ከኔ ጋር ተናገሩ። የሚደግፈኝ አለ፣ የሚረዳኝ አለ፣ አባት አለኝ፣ ደጋፊ አለኝ፣ አጋዥ አለኝ። ግራ አልጋባም፣ በሮች አይዘጉም፣ ነገሮች አይበላሹም። የእግዚአብሔር እጅ ይደግፈኛል። እግዚአብሔር እኔን ይረዳኛል፣ እኔን ያግዘኛል። የመንገዴን አደራ ለእግዚአብሔር ስጥ፣ እሱ ጎዳናዬን ያቀናልሃል ይላል ዳዊት በሌላ ቦታ አያችሁ። ስለዚህ ለእግዚአብሔር ስጡ፣ ሁሉንም ለእግዚአብሔር ስጡ። እግዚአብሔር ያቀናል፣ ነገራችሁን ያስተካክላል። አሰማምሮ አስተካክሎ ይሰጣችኋል። ሃሌሉያ። ራባሼካታ ራቦስ ለብራዲያ ሶኮቶቦ ሺላ ባራዲያ ባያ። ሃሌሉያ ሃሌሉያ። የእግዚአብሔር ክንድ ይርዳችሁ። አንተ ግን አቤቱ ወደ ሞት ጉድጓድ ታወርዳቸዋለህ፣ የደም ሰዎችና ሸንጋዮች ዘመናቸው ግማሽ አይሞላም ይላል። አያችሁ፣ መጥፎ ሰዎች፣ ሸንጋይ ሰዎች፣ አስመሳይ ሰዎች፣ ክፉ ሰዎች፣ ባላቸው ነገር የሚደገፉ ሰዎች እነሱ ዘመናቸው ግማሽ አይሞላም፣ ሙሉ ዕድሜያቸውን አይኖሩም። ሸንጋይ ስለሆኑ ደም በእጃቸው ላይ ስላለ ወደ ሞት ጉድጓድ ይወርዳሉ። አያችሁ፣ በዛን ሰዓት ዳዊት ደግሞ ወደታች እኔ ግን አቤቱ እታመንሃለሁ ይላል። እግዚአብሔር እኛን የተደገፉትን ይረዳናል። የተደገፍሽውን አንቺን ያግዝሻል፣ ይቀይራል ምዕራፋችሁን። ሌባጋስ ጸልዩ እስቲ ከኔ ጋር ሃሌሉያ ጸልዩ። አሁን እግዚአብሔር እርዳታውን እንድልክላችሁ፣ እርዳታውን እንድልክላችሁ እግዚአብሔር ሆይ ክንድ ይዘርጋ። መንፈስ ቅዱስ ሆይ ጣልቃ ግባ። የኔ ጌታ ጠላቶቼን የሚያሳፍር ሞገስ ይለቀቅብኝ በሉ ከኔ ጋር ሼባዳ ጋባ ሺያዳማንታ ጠላቶቼን የሚያሳፍር፣ ሟርትን የሚበላ፣ ጥንቆላን የሚበላ፣ የክፉ ሰዎችንና የደም ሰዎችን፣ ደም አፍሳሾችን፣ ሸንጋይ ሰዎችን ዘመናቸው አጭር ነው ይላል ዳዊት። ከመንገዴ ላይ አንሳልኝ። የሚሸነግሉ ሰዎች፣ ሽንገላ ማለት መልካም ይመስላሉ፣ ሲታዩ ጥሩ ይመስላሉ፣ ደግ ይመስላሉ፣ በጣም መልካም ይመስላሉ። ነገር ግን ሁሉ ነገራቸው፣ ሐሳባቸው፣ እቅዳቸው፣ ሁሉ ነገራቸው በጣም በጣም መጥፎ ነው። ሃሌሉያ። ጸልያለሁ እግዚአብሔር በነገራችሁ ላይ ጣልቃ እንዲገባ። እግዚአብሔር አምላክ ሆይ በጌታ በኢየሱስ ስም ወደ አንተ ጮሆ ዳዊት አንተ እንደሰማኸው ለእኛ ነግሮናል። እኛም በቃል ተደግፈን ወደ አንተ እንጮኻለን። ልጆች ዛሬ ክንዲ በኢየሱስ ክርስቶስ ስም ጣልቃ ይግባ። ዛሬ ክንዲ በቤተሰቦቻችን ጉዳይ ላይ፣ በእኛ ጉዳይ ላይ፣ በስራ ጉዳይ ላይ፣ በህይወታችን ጉዳይ ላይ ጣልቃ ይግባ። መንፈሳዊ ነገራችንን ሊያቀጭ የሚፈልግ፣ ጸሎት እንዳንጸልይ የጸሎት ኃይልን የሚመታ፣ ሙሉ ቀን ሌላ ነገር ስናይ ምንም የማይደክመን፣ ስንጸልይ ግን ለጸሎት ስንንበረከክ ጸሎትን ስናስብ ድካም ድካም የሚሰማ፣ ሙሉ ቀን በተለያየ አይነት በቲክቶክ በተለያየ አይነት ሚዲያ ላይ በቃ ስንሄድ፣ ብዙ ነገር ስናደርግ፣ ብዙ ስንጨቃጨቅ ውለን የማይደክመን፣ ጸሎት ሲሆን ግን አቅማችንን የሚበላ አጋንንት በጌታ በኢየሱስ ክርስቶስ ስም ወገቡ ይወጋ። በጌታ በኢየሱስ ክርስቶስ ስም ወገቡ ይወጋ። በጌታ በኢየሱስ ክርስቶስ ስም ወገቡ ይወጋ። አሁን እጸልያለሁ የእግዚአብሔር እጅ ጣልቃ እንዲገባ። አሁን እጸልያለሁ ነገር እንዲቀየር።
አሁን እጸልያለሁ ጣልቃ የሚገባ ያንተ ኃይል እንዲዘረጋ። አሁን እጸልያለሁ ኃይል የሚሰጥ ያንተ እጅ እንዲዘረጋ። ቃሌን እንዳናነብ የሚከለክል መንፈሳዊ ድካም፣ ድንዛዜ የሚለቅ አጋንንታዊ ኃይል በኢየሱስ ስም ይመታ፣ በኢየሱስ ስም ይመታ። ሃሌሉያ! ይመታ። ድካም፣ ድንዛዜ ጠላት የሚያስቀምጠው፣ ጠላት የሚልከው፣ ጠላት የሚዘረጋው፣ ጠላት ያዘጋጀው ስውር አጀንዳ በስውርና በግልጥ የሚሰራ ሴራ፣ በስውርና በግልጥ የሚደረግ የክፉ ሰዎች ድርጊት በጌታ በኢየሱስ ክርስቶስ የተነቀለ ይሆን። እግዚአብሔር አምላክ ነው፣ ለእኛም በራልን ይላል ቃሉ። ስለዚህ አምላካችን ብርሃናችን ነው። እኛ እግዚአብሔር የተናገረን ቃል አለን፣ ተስፋ አለን። ሃሌሉያ! እግዚአብሔር የሚጮሁትን የልጆቹን ጩኸት የሚሰማ አባት ነው። እግዚአብሔር የልጆቹን ጩኸት የምትሰማ አምላክ ነህ። ዛሬ ጸልያለሁ በጌታ በኢየሱስ ክርስቶስ ስም። ይኸው በፊት እንጮኻለን። ይኸው በአንተ ፊት ተንበርክከን እንጮኻለን። ጌታ ሆይ በጌታ በኢየሱስ ክርስቶስ ስም ይህን ጸሎት ሲጸልይ በተለያየ ስደት ምድር ላይ በተለያየ አይነት ቦታ ላይ ያሉ ኢትዮጵያውያንና ኤርትራውያን ወንድምና እህቶቼ ባንተ ይጎበኙ። ዘመናቸው ባንተ ጌታ ሆይ በኢየሱስ ክርስቶስ ስም ይታደስ። ትናንት የነበረ መንፈሳዊ መቀጣጠል፣ ትናንት የነበረ መንፈሳዊ ነገራቸው፣ ትናንት የነበራቸው መቀጣጠል፣ የእግዚአብሔር ቃል ያለ ጉጉት፣ የእግዚአብሔርን ቃል መንፈሳዊ ነገር የሚፈልጉትን ዛሬ ያጠፋባቸው የትኛውም በጌታ በኢየሱስ ክርስቶስ መንፈስ የተመታ ይሁን። ጌታ ሆይ መልካምነት ይገለጥ፣ ክንድህ ይገለጥ፣ የሚረዳ ያንተ ኃይል ከዚህ ጸሎት በኋላ ይበርቱ። ከዚህ ጸሎት በኋላ ብርቱ የሚያደርግ መንፈስ ያገኛቸው። ከዚህ ጸሎት በኋላ እንዲበረቱ የሚረዳ ያንተ ኃይል ያገኛቸው በኢየሱስ ክርስቶስ። ከዚህ ጸሎት በኋላ አቅመ ቢስ ያደረገው ተመቶ አቅም እንዲያገኙ፣ ጉልበት እንዲያገኙ፣ ኃይል እንዲያገኙ፣ ብርታት እንዲያገኙ ጸልያለሁ። ያንተ መንፈስ የነካው ሰው፣ ያንተ የሆነ ሰው፣ አንተ የነካው ሰው፣ አንተ የረዳው ሰው፣ አንዴ በአንተ የተነካ ሰው ጠላት እንደፈለገው ሊጫወትበት አይችልም። ስለዚህ ክንድህን ግለጥ፣ እጅህን ግለጥ፣ ጣልቃ ግባ። አባት ሆይ ትናንትና የነበረው ያ መንፈሳዊ መቀጣጠል፣ ያ መንፈሳዊ ክብር በኢየሱስ ስም ዛሬ እግዚአብሔር አምላክ ሆይ ይመለስ። ጩኸታችንን ስማ። እንጮኻለን ወደ አንተ። ያ በእግዚአብሔር ፊት ስንቀርብ ወዳጆች እንደ ልጅ ዳቦ ፈልጎ፣ ልጅ ቸኮሌት ፈልጎ እንደሚያለቅስ ማልቀስ አለባችሁ በእግዚአብሔር ፊት። በቃ ማለት ትልቅ ሰው ነኝ እኔ እንደዚህ ሆኛለሁ እንዴት፣ አይ እንደዚህ የሚባል ነገር የለም። ይሄ የልጅና የአባት ጉዳይ ነው። ትዝ ይላችኋል ልጅ እያላችሁ አባታችሁ ላይ እንዴት ስትቀብጡ እንደነበረ ትዝ ይላችኋል። አባታችሁ ላይ እንዴት እንደምትቀብጡ፣ እንዴት አባታችሁ ላይ እንደምትጫወቱ፣ ከአባታችሁ ጋር እንዴት free ሆናችሁ እንደምትጫወቱ፣ ቢከፋችሁ እንኳን እየተጫወታችሁ ሌላ ልጅ ቢመታችሁ እንኳን መታችሁ ለአባታችሁ አይደለ እያለቀሳችሁ የምትናገሩት? እንትና መታኝ እኮ እንትና እንዲያደርገኝ ብለን እያለቀስን አይደለ መተን የምንናገረው? እንደዛ አስቡ። እግዚአብሔር አባቴ ነው ብላችሁ አስቡ። የነፍሳችሁ ጌታ የሚረዳ አባት አለ። ጩሁ ወደ ጌታ። እግዚአብሔር ጋር የሚጮሁ ሰዎች መልስ አላቸው። እግዚአብሔር ጋር ልጆች ናችሁ። ከጌታ ዘንድ ልጆች ናችሁ። አዎ አዲስ ፍጥረት የሆንን ልጁን ተቀብለን በልጁ በኢየሱስ ክርስቶስ አምነን የዳንን ሰዎች አሁን ልጆቹ ነን። ሕይወት ያገኘንን፣ እረፍት ያገኘንን። ሃሌሉያ።
ዛሬ ጸልይላችኋለሁ በጌታ በኢየሱስ ክርስቶስ። እግዚአብሔር ጩኸታችሁን ይስማ። ወደ እግዚአብሔር የጮህሽው፣ ወደ እግዚአብሔር የጮኻችሁት፣ ብዙ ጊዜ ደጋግማችሁ እግዚአብሔር ድረስልኝ እርዳኝ ያላችሁት፣ አዎ ዛሬ ይሰማችኋል ጌታ። ያ ጩኸታችሁ ዛሬ መልስ አለ። መልስ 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 አለው ዛሬ ያ ጩኸት፣ ያንን ጩኸት ልመልስ ጌታ። እመኑኝ፣ ቢቆይም እንኳን ቢዘገይም እንኳን የጸለያችሁት በእግዚአብሔር ፊት አልቅሳችሁ ያስቀመጣችሁትን እግዚአብሔር መልስ ሳይሰጥ አይተውም። በእውነት እውነቴን ነው የምነግራችሁ። ሐሳብ ሊቀይር ሰው አይደለማ። ሐሳብ ሊቀይር የሰው ልጅ አይደለማ። የምንከተለው ሐሳብ የሚቀይር በቃኝ፣ አልሰማሽም፣ በቃኝ፣ ብዙ ጊዜ ሰምቻለሁ ብሎ የሚተው አይደለማ። በቻላችሁት ባደጋችሁበት ማውራት በሚችሉበት ቋንቋችሁ እግዚአብሔርን አናግሩት፣ አናግሩት። ወደ እኔ ወደ እግዚአብሔር ጮኽሁ እግዚአብሔርም ሰማኝ። ምን አይነት ቃል ነው? እግዚአብሔር ወዳጆች የሚሰማ አባት ነው። ሰምቶ የሚመልስ አባት ነው። አባት ሆይ ጩኸታቸው ይሰማ፣ መልስ ካንተ ዘንድ ይምጣ፣ ክንድ ይገለጥ። መንፈስ ቅዱስ ጣልቃ ስለምትገባ አመሰግንሃለሁ። ነገር ስለሚቀየር አመሰግንሃለሁ። አዋጅ ስለተቀየረ አመሰግንሃለሁ። የትኛውም ከልካይ በኢየሱስ ክርስቶስ ስም የተከለከለ ይሁን። የትኛውም የጠላት እቅድና ቀስት በኢየሱስ ክርስቶስ ስም የከሸፈ ይሁን። ክንድህን እየገለጥክ መንፈስህን እየላክ ልጆችን ስለምትረዳቸው አመሰግንሃለሁ ጌታ ሆይ። ዘካርያስ እኮ ገና ስንት ጊዜ የነበረውን ጥያቄውን ነው እግዚአብሔር መልስ አድርጎ በእግዚአብሔር ፊት ነበረ። ከእግዚአብሔር ፊት አልጠፋም ሰውየው። ከፊቱ ስላልጠፋ እግዚአብሔር መልስ ሰጠው። ስለዚህ ከፊቱ ካልጠፋችሁ እግዚአብሔር መልሳችሁን ይሰጣችኋል። ከፊቱ አንጠፋም፣ መልሳችን ደግሞ እናገኛለን። ሎፓራሴ ካታባሼና ማንዳባስ ኢናካዳጋባሼና ማንዳራባስ። የምትመልስ ጌታ፣ የምትሰማ ጌታ፣ መልስ ያለ ጌታ። ሜካዳባሺ ላቦራባሼና ማንዶ ሶባጋራባስ። ሃሌሉያ። ክንድህን ጠራለሁ ጌታ ሆይ፣ እጅህን ጠራለሁ ጌታ ሆይ። አቫካላማንታራ ሼላ ባራባስ። መንፈስ ቅዱስ ለዘካርያስ የጸሎቴን መልስ መልሻለሁ፣ ጸሎቴን ሰምቻለሁ፣ ጸሎቴ ተሰምቶልሃል የሚል የጸሎቱን መልስ የያዘ መልአክ እንደመጣለት በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ጌታ ሆይ፣ የጸሎት መልስ ይዞ የሚመጣ መልአክ ፈጥኖ ከላይ እንዲላክ ጸልያለሁ። ይኸው ጮህን በፊትህ፣ ይኸው በፊትህ ሆንን፣ አንተን ጠራን። እግዚአብሔር የጸለይነውን የጮህነውን እግዚአብሔር አምላክ ሆይ መልስ ስለምትሰጥ አመሰግንሃለሁ። በጌታ በኢየሱስ ክርስቶስ ስም የጩኸታችን የጸሎታችን መልስ ይመለስ። ነገር ሁሉ የተቀየረ ይሁን። ጣልቃ ሁሉ ስለገባ እግዚአብሔር እያንዳንዱ ጥያቄን አንተ ታያል። በሁሉም አቅጣጫ በሁሉም ቦታ በዚህ ሰዓት ላይ ማን ምን ብሎ በፊት እንዳለቀሰ፣ ማን ምን ብሎ በፊት ጌታ ሆይ ጸሎቱን ያቀረበ እንደሆነ አንተ ታያል። አሁን በጌታ በኢየሱስ ክርስቶስ ስም ጸሎት ይመለስ፣ ጩኸታችንን መልስ፣ ልመናችንን መልስ። ጌታ ሆይ በኢየሱስ ክርስቶስ ስም ፍለጋችን አንተን ነው። ዋናችን አንተ ነህ። የምንፈልገው አንተን ነው። የሚያስፈልገንን ደግሞ ክንዲ ከማያልቀው በረከት እንዲሰጠን፣ የሚያስፈልገን ላይ እጅ ጣልቃ እንዲገባ፣ የመለኮት ጣልቃ ገብነት እንዲዘረጋ፣ በጌታ በኢየሱስ ክርስቶስ ስም ነገር የተቀየረ እንዲሆን፣ በጌታ በኢየሱስ ክርስቶስ ስም ጣልቃ ገብተህ አዋጅን እንድትቀይር ጸልያለሁ። እግዚአብሔር ሆይ፣ የትኛው መሰናክልና ጭንቀት፣ ጭንገፋ፣ ግራ መጋባት፣ ሐዘን፣ ለቅሶ በየትኛውም አይነት አቅጣጫ የተዘጋጀ በስም ስልጣን የተደረመሰ ይሁን፣ የተደረመሰ ይሁን። በህልም እየመጣ የሚያስቸግር፣ መጥፎ ህልም የሚያሳይ፣ ህልማቸውን የሚበጠብጥ፣ የሞተ ሰው እያመጣ የሚያናግር፣ ያ በፊቱ የሞቱ ነገር እያመጣ ከሞተ ሰው ጋር የሚያሳድር የሞት መንፈስ፣ ሙታን ጠሪ አጋንንታዊ ኃይል በጌታ በኢየሱስ ነገራቸውን የሚያዘገይ፣ በህልም የሚመጣ፣ ሴት መስሎ ለወንድ የሚመጣ፣ ወንድ መስሎ ለሴት የሚመጣ spiritual husband, spiritual wife በጌታ በኢየሱስ ክርስቶስ አሁን የተመታ ይሁን። መንፈሳዊ ባል፣ መንፈሳዊ ደግሞ ሚስት በመንፈስ የሚመጣ የተመታ ይሁን። በኢየሱስ ስም ይነቀል። ከዚህ ሰዓት ጀምሮ የሚያስጨንቃቸው፣ መጥፎ ህልም የሚያሳይ፣ ህልማቸውን የሚረብሽ፣ እግዚአብሔር ወደ ነገራቸው እንዳይደርሱ የሚከላከል፣ የሚገዳደር ተግዳሮት ሁሉ በኢየሱስ ስም ይነቀል። በኢየሱስ ስም ይነቀል። እግዚአብሔር ሆይ፣ የነገርከንን ወደ አወራሃን በድል ምራን። መንገዳችን ባንተ የተስተካከለ ስለሆነ፣ የተናገርከውን በእኛ ሕይወት ስለምታደርግ፣ እግዚአብሔር ከዘመናት በፊት ያወራኸውና የተናገርከው ቃልህ በኢየሱስ ክርስቶስ ስም ይፈጸም። እግዚአብሔር ትካዜን በእግዚአብሔር ላይ ጣል፣ እግዚአብሔር እርሱ ይደግፋል እንደሚል ቃል ትደግፈናለህ። ስምህ ይባረክ። ያንተ ድጋፍ፣ ያንተ መገኘት፣ ያንተ ጣልቃ ገብነት፣ ያንተ ሞገስ በኃይል ከኛ ጋር ስላለ በኢየሱስ ስም አመሰግናለሁ። አጋንንታዊ ኃይል፣ የጠላት ቀስት፣ የጠላት እቅድ፣ በስውር የተሰራ ሴራ፣ ጠላት ያዘጋጀው ዝግጅት ሁሉ ስለፈረሰ አመሰግንሃለሁ። መልካምነትህ በእኛ ይገለጥ። አቤቱ በአንተ እንታመናለን፣ በአንተ እንደገፋለን። ትካዜያችንን ያስጨነቀንን ለአንተ እንጥላለን፣ እንተዋለን። አንተ ተራራችንን አናግረው። አንተ ጌታ ሆይ ከፍ ያለውን ያስጨነቀንን ጉዳይ በመንፈስ መጥተህ አናግር። አስጨናቂው ዘንግ በጌታ በኢየሱስ ክርስቶስ ስም ይሰበር። መልካምነት በኃይል ስለተገለጠ፣ የልጆችን ጩኸት ስለሰማ፣ ለልጆች መልስ ስለሰጠ በጌታ በኢየሱስ ክርስቶስ ስም አመሰግንሃለሁ። አሁን ከኔ ጋር እንዲህ በሉ፣ በእምነት በኢየሱስ ስም ስኬት የኔ ነው። በኢየሱስ ስም በረከት የኔ ነው። በኢየሱስ ስም ገንዘብን አልከተልም፣ ገንዘብ ግን ይከተለኛል። በረከትን አልከተልም፣ በረከት ግን ይከተለኛል። በኢየሱስ ስም የእግዚአብሔር መልካምነት በእኔ ላይ ነው። በኢየሱስ ስም የለመንኩትን እቀበላለሁ። በኢየሱስ ስም የጸለይኩትን እቀበላለሁ። በኢየሱስ ስም የጸሎቴን መልስ አገኛለሁ። በሽታ በእኔ ላይ አይሰራም። ችግር በእኔ ላይ አይሰራም። ሟርት በእኔ ላይ አይሰራም። ጭንገፋ አይሆንም። ጀምሬ ወደ ውጤቱን ሳላይ፣ ደክሜ ለፍቼ ሰርቼ ውጤቴን ሳልበላ ሳላይ በሕይወቴ ላይ ጭንገፋ አይሆንም። ሐዘን አይሆንም። ኪሳራ አይሆንም። አለመከናወን አይሆንም። እግዚአብሔር የተናገረኝ ይፈጸማል። ጠላቶቼ ያፍራሉ። እግዚአብሔር ያለኝ ሁሉ ይፈጸማል። በእግዚአብሔር እደገፋለሁ። እግዚአብሔር ይረዳኛል። ጩኸቴን ስለሰማኝ አመሰግናለሁ። ሰምቷል። ጩኸታችሁ፣ ቃላችሁ ሰምቷል። በጌታ በኢየሱስ ክርስቶስ ስም ስለሰማህን እናመሰግናለን። መልካምነት ይገለጥ። የዚህ ጸሎት ፍሬ ስለምታሳይ እናመሰግናለን። በዚህ አንድ ሳምንት ውስጥ ይኸውላችሁ ይሄ ጸሎት በሕይወታችሁ ታላላቅ ተአምራት ይሰራል። ገና ብዙ ዓመት ቆይቶ አይደለም። በዚህ ሳምንት ውስጥ ታላላቅ ነገር በሕይወታችሁ ይሆናል። በኢየሱስ ስም ይሁንላችሁ። ወዳችኋለሁ። ወንድማችሁ ነቢይ አጥናፉ ነኝ። ይህን ቪዲዮ subscribe አድርጉ። ዩቲዩብን subscribe አድርጉ። ደወል ምልክቱን ተጫኑ። Like አድርጉ።